ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ምስጢሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ለሳሉን ለማጥፋት ያላደረግኩት ነገር የለም። ነጭ ሽንኩርት በማር ተበጥብጦ ማታ ማታ ሾርባ ነገር የምጨምረው ነጭ ሽንኩርትና የማደርግለት ነገር ግን ምንም ሳሉ ሊቀንስለት አልቻለም። በጣም ያስለዋል፣ ያልበዋል። እና በቃ ሐኪም ቤትም ሲሄድ መድኃኒት ነው የሚያዙለት። የሚሰጡትን መድኃኒት ሊያሽለው አልቻለም። እኔ በቃ ጨነቀኝ። ትንሿ አብሬው ተኛለሁ፣ እሱ የሚበላውን በላለው ኡኡ ነው በቃ አቅፌው ተኛለሁ። ያስለዋል ደግሞ እሱ በዛ ላይ በጣም ያስለዋል። እባክሽን ይህችን ልጅ ከላይ ላይ ውሰጅልኝ ሲል እኔማ ከአንተ ጋራ ነው እንጂ ከሌላ ሰው ጋር አልተኛም ብላ አቅፋው ነው የምትተኛው። እንደዛ እየሳለ እንደዛ እየተጨነቀ በቃ ነፍስ ግቢ ውጭ እያለ ሌሊት ከእሱ ጋር ካልተኛው ኡኡ ብላ ትጮኻለች። ይህ ሰው የምን ሊሆን ነው? ከቀን ወደ ቀን እየባሰበት ነው እንጂ እየተሻለው ነገሮች አልመጡም። እኔ አሁን HIV ያዘውም እንዳልል ብዙም እኔና እሱ ላይ አልጠራጠርም። ወፍሮ የቀጠነ አይደለም፣ የተፈጥሮ ቀጭን ነው፣ ቀጭን ነው። ምንም የሚጠራጠረው ነገር የለም። ለምን አንሄድም ጤና ጣቢያና እስቲ አንተን ይዩህ አልኩኝ። ቅርባችን ነው ጤና ጣቢያ። ሄድንና በቃ ዶክተሩ እንደዚያ ያየውና ቆይ እሷ ባለቤትህ ናችሁ አለው። አዎ አለው። አናገረው። ከዛ መጣና HIV እኮ check up አድርግ አለኝ ዶክተሩ ምናምን ሲለኝ ምን አልኩት፣ በምን አስቦ አልኩኝ። አይ እኔ በሚታይብኝ ነገር ተጠራጥሮኛል መሰለኝ ምናምን ሲል ይሄማ ሊሆን አይችልም አልኩ። በቃ አስብ እስቲ እኔ አልመረመርም አልኩት። አንተ የራስህ ጉዳይ ደግሞ ተመርምረህም ወሬውን እንድሰማ አልፈልግም አልኩኝ። አሁን የኔ ሀሳብ HIV በራሴ ላይ መኖሩ ሳይሆን ሰዎች ያገሉናል። በቃ ከዛ ሀገር የት ነው ምን እንትን የምለው ተመልሼ ሐዋሳ ከሱ ጋር አልገባም። ያንን ሁሉ የሆንኩበትን ሐዋሳን ተመልሼ ሐዋሳ መግባት አልፈልግም ከሱ ጋር አብሬ ማለት ነው። እንደገና ደግሞ HIV ተይዞ እሱ እኔም ተይዤ እዛ የሰው መጠቋቆሚያ ሲሆን በቃ አስቴር አትቆጪ፣ አንቺ ካልተመረመርሽ እኔም አልመረመርም፣ ቢኖርብኝም እንዲሁ አፍኜው ሞታለሁ አለ። ዝም ብሎ ነው የከሳ ሁሉ የቀጠነ ሁሉ HIV ያለበት ማለት ነው እያልኩ ና እንሂድ አልኩት። በቃ ሌላ የሚያክመ ነገር የለም ስለው አይ ነገሩ ተስማምታችሁ ነው አለ እንጂ እኮ እታከማለሁ አለ። በቃ እሺ ሌላውን ታከም እና ለሚያስልህ መድኃኒት ይስጥ በቃ አልኩኝ። እሺ አለና አይ በቃ ፈቃደኛ አይደለሁም አለው። እሺ ብሎ ለ7 መርፌ አዘዘለት። ይሄንን ከጨረስክ በኋላ ካልሆነ 20 መርፌ ይታዘዝልሃል አለው። 7ቱን መርፌ ጨርሶ እምቢ አለው። በመድኃኒቱም እምቢ አለ። አሁን እያሳለው ነው። 20ው ላይ ገባ። እቤት የሰፈር ነርሶች እነሱን እየጠራ በብር እዛው መወጋት ጀመረ። ቤት ውስጥ እግሩ እንደ ልቡ መታዘዝ አቃተው እና በቃ ሲቆም ያልበዋል። ላቡ እንደ ውሃ ነው የሚወርደው። እና ያው ሞጆ ላይ ስዕል ሊያስተምራት ጥሩ ሰዓሊ አለ ሞጆ ላይ መጥቷል ተብሎ ሴትየዋ በቃ ሀብታም ናትና ከሱ ጋር መተዋወቅ ፈለገች። ልክ ከሱ ጋር ተዋወቁና እሷ ትጨነቃለች ለሱ ሳል በቃ ምን ሆነ ነው እንዲሚያስል። ከዛ ባሏም ለምን አትመረመርም ለምን አትታይም? ይላል። ኧረ እኔ ያልታከምኩት ነገር የለም ግን በሽታዬን ሊያገኙት አልቻሉም። ሌትር ወተት አዞለት ወተት እንዲጠጣ ተደርጓል ከነሱ ቤት። በቃ የቸገራችሁን ሁሉ እዚህ እየመጣችሁ ውሰዱ። በጣም ጥሩ ባልና ሚስቶች ናቸውና ለ2 ሰዓት ነው እሷ ጋር የሚሄደው። ለ2 ሰዓት ሲሄድ ላብ አስምጦት በጋሪ ምናምን ቀስ እያለ ነው የሚመጣው። በቃ እያለ ሳምንት አንድ ወር ከሷ ጋር እንደቆየ በቃ በመጨረሻ ወደቀ። በቃ አልነሳም አለ ከእንትን ጋር ላይ እኔ ነኝ እያስደገፍኩ ማነሳው ገላውን ማጥበው ምንም ብለው እኔ ነኝ። መጨረሻ ላይ ወንድምሽ በጣም አሁን ከመጠን በላይ ደክሟል ብዬ ደወልኩላት ለእህትየው። በቃ ነይ ይዘሽው ነው ያለችኝ። ልጆቹን ከተከራዩ ሰዎች ጋር ታውኩና ልጆች እሱን ይዤ ሄድኩኝ። ልክ አዲስ አበባ ሲሄድ በቃ መጀመሪያ ዘውዲቱ አስተኛ ነው። ዶክተሮቹ አንድ ነገር እንጠይቅህ አሉት። ምንድን ነው ሲላቸው ለምን HIV checkup አትደረግም ሲል አልመረመርም አላቸው። አለመመርመር መብት ነው፣ ግን ብትመረመር ጥሩ ነው፣ ምክንያቱም በሽታ አልተገኘልህም ሲሉት አልመረመርም ብወጣ ይሻለኛል አለ። ከዛ ከዘውዲቱ አንችልም ብለው ቦታ የለንም ብለው ጥቁር አንበሳ ወሰድነው። ጥቁር አንበሳ አዩት እና በቃ እየተጨነቀ ነው። አይኑ ቢጫ ሆኗል። ሰውነቱ ጠቅላላ ቢጫ አልብሶታል። የሚሸናው ሽንት ራሱ ቢጫ ነው። እርድ የመሰለ ነገር፣ የሚናገረው ነገር ሁሉ በጣም እኔ ደግፌው ይዤ ሄጄ ሂጂና ከህንፃ መሳሪያ ቀለም ይዘሽልኝ ነይ ይለኛል። እንዴ ሆስፒታል እኮ ነው ያለሁት ስለው ለምን አታመጭልኝም? እኔ እኮ እዚህ ጋር ሰው የታዘዝኩት ስራ አለና ልስራው ይለኛል። ከዛ በቃ አሁን ራሱን እየተለወጠ መሆኑን አወቅኩኝና ከዛ እሺ አንተ ብቻ ተኛ እኔ አመጣልሃለሁ። ከዛ በቃ እህቱ በቃ ታየውና ታዝናለች፣ በጣም ታዝናለች። ግን ምርመራ ሲጀመርለት ልክ ዶክተሩ ጋር እንደገባ ታጨስ ነበር? አዎ ለትንሽ አመት። ለስንት አመት ስል ለ2 አመት። ዶክተር ውሸቱን ነው እሱ ከተጀምሮ የእናቱን ጡት ሲነቅል ነው ማጨስ የጀመረው አልኩኝ። በቃ እኔ በሽታው እንዲገኝለትና እንዲታከም ስለምፈለግኩ ነው። አሁን አመት ሆኖታል ከተወ። በቃ ያ ነው። ስንት ልጆች አሉህ? 2 ልጆች አሉን። ስንት አመታቸው ነው? ከዛ እሱ መረረው ጥያቄው ምናምን። ሰውየው በጣም ዶክተሩ እየጠየቀው ነውና አጨቅጨቀኝ ስለ ቤተሰቦቼ ምናምን አለው። ጥቁር አንበሳ ሁሉንም ነገር አነሱትና ሳምባ ምናምን አዩትና ሳምባው ላይ ትንሽ ነው ጉም ነገር የሚያሳየው እንጂ ብዙም ሳምባው አልተጎዳም ነው። እነሱም ይህንን ጥያቄ ጠየቁት። እነዚህ ሰዎች ከኔ ምን አላቸው? ቆይ HIV አለብህ እያሉኝ ነው እንዴ ሲል እውነትህን ነው HIV እንዳትመረመር አልኩት። አለ እኔም አልመረመርም አለኝ። አሁን እሱ እየባሰበት በቃ እየደከመ ሲመጣ እንዴ ይሄ ነገር HIV ይሆን እንዴ አልኩና ፈራሁኝ። ለምን ደግሞ አላመንኩም። ምክንያቱም እሱ አንደኛ ነገር ምናልባት ጫቱንና ሲጃራውን ስለተው ያዳከመው፣ እኔ ደግሞ ሰውነቴ እየጨመረ ኪሎዬ እየጨመረ ሰውነቴ እየወፈረ ነው የሚመጣው እና ውስጤ አልተጠራጠረም። ምናልባት እሱ ሌላ በሽታ ይሆንበታል። በቃ ለማንኛውም ቤት አስገቡትና ይረፍ፣ እኛ አልጋ የለንም። ካዩት በኋላ ከጨረሱ በኋላ አልጋ የለንም አሉ። ከዛ በቃ አልጋ የለንም ማለቱን ሲሰማ በቃ ማንንም እዚህ ጋር ማየት አልፈልግም፣ ወደ ቤት ይዘሽኝ ሂጂ። ሁሉንም ምርመራ አድርጎለት አልጋ የለም ሲባል በቃ የሆነ ነገር እንዳለ ገባኝ። በቃ እንዴት ነው ይሞታል፣ አይተርፍም። ግን 4 አመት ሞጆ ላይ ተቀመጥን። ጥሩ ጸባይ አሳይቶኛል። ጥሩ ሆኗል፣ ጥሩ ባል ሆኗል እና ቢሞት አልፈልግም። ራሱን እየሳተ ሲመጣ ጸጥ ይላል አንዳንድ ጊዜና ደነግጣለሁ። አንድ ቀን ጸጥ ሲልብኝ እዛው ሞጆ ላይ ከፍተኛ ክሊኒክ ነውና ጮኩና ይዤው ሄድኩኝ በጋሪ። ጥቁር አንበሳም አሳይቼዋለሁ፣ ዘውዲቱም ታይቷል። ግን ምንም አይነት የሰጡት መድኃኒት የለምና ዶክተር እባክህን በተቻለ አቅም ተባበረኝ፣ የሆነ ነገር አዘዝለት አልኩኝ። ከዛ ምንድን ነው የሚታዘዘው? እነሱም ዶክተር እኔም ዶክተር ነኝ እኮ እዚህ ጋር፣ እባክህ ዶክተር የሆነ ነገር መድኃኒት እንኳን በቃ የሆነ ፋታ የሚሰጠው፣ ለምን ገንዘብሽን ትጨርሻለሽ? በቃ አሁን እሱ አየው፣ አፉን ሲያየው እንዲህ ነው የሆነ ነጭ ሻጋታ ነገር አፍ ውስጥ አለ። እሺ በቃ አለኝና ተጨምቆ በማንኪያ ተደርጎ አፍ ላይ የሚደረጋል እንዳይውጠው እና ስጪው ይሄንን አለኝ። በቃ እኔ አሁን ያ መድኃኒት ትንሽ ፋታ የሚሰጠው ነው የመሰለኝና ይዤው መጣሁኝ። አሁን ምንድን ነው የሚያምርህ አልኩት። ቀይ ስጋ በሚጥሚጣ አድርገሽ አለኝ። ትበላለህ አልኩት። አዎ እሺ። ስጋ ቤት ሄጄ ቀይ ስጋ እዛው አስከትፌ ከዛ ሌላ ምን ያምርሃል ስለው እርጎም ብጠጣ ደስ ይለኛል። እኔ ምንም አልቆጣህም። ባለፈው ዶክተር ማሞ የከለከሉ ነገር የለም እሱም በሙሉ አሁን አምጪ በለኝ አመጣላለሁ። በአጋጣሚ ደግሞ ብር ልካልኛለች፣ እጄ ላይ ብር አለ። የሚጠይቀኝን ሁሉ ነው ማደርግልህ እያደረግኩለት ያለሁት። አልጋም የለም ሲባል ተስፋ ስለቆረጥኩኝ ቢሞትም በልቶት ይሞት ነው በቃ። ስጋ ቤት ቁጭ ብዬ አለ ስጋ በልቼ ጠጅ መጠጣት አማረኝ አለ። በብርሌ ጠጅ ጠጣለሁ አለ። እንደዛ አይነት ነገር አይጠጣም፣ ግን በቃ ያንን ነገር ፈለገው። ጠጅ ቤት ላይ ያለውን ሁካታ ምናምንና ስጋው እዛ የሚበላውን ነገር ነጭ ቱታ ገዝቼለት ቱታ ለብሶ ደግፌው ይዤው ሄድኩኝ ጠጅ ቤት። በልቶ ግማሽ ናት የጠጣት፣ ምንም ያህል አልጠጣትም። ለአምሮቱ ነው። ገላውን አጥብና በረንዳ ላይ አስቀምጠዋለሁኝ። ያወራኛል። ቁጭ ብሎ ሲያወራኝ ሳየው እየጠቆረ ፊቱ ሰውነቱ በጣም እየጠቆረ፣ እኔ ግን ሳስበው ሳስበው እምሞት እምሞት ነው የሚመስለኝ ሲል በስመ አብ አንተ ምንድነው ሰው ሁሉ ታሞ ይነሳል እኮ አንተ ብቻ ነህ የምትታመመው። በቃ ሰፈራችንን ያለን ሰዎች የታመሙትን እንጠራለሁ። እነሱ እየታመሙ እየተነሱ አይደለም እንዴ? በቃ እንደነሱ ታመህ ትነሳለህ። ምንድነው መታመም ባንተ ተጀመረ? ድሮ መጥፎ ህልም ሲያይ ወይ ሰው በህልሜ እኮ እንደዚህ ስትሆን አየሁ በቃ እኔ ልሞት ይሆናል የሚለው ነገር አለና አሁን እንደዛም ታማ አይ እኔ ምሞት ምሞት ነው የሚመስለኝ ሲል አትሞትም፣ እግዚአብሔር አለ። አሁን እኮ አንተ ብዙ ነገርህን ትተሃል። ምናልባት የጫትና የሲጃራው ሱስ ስለተወ ሰውነቱንም የሚያዳክመው ነገር ነው የሚመስለኝ። Artificial ኃይል ነበረ ሲያደርግ የነበረውና ያንን ነገር ሲቀርበት የሚያዳክመውም እሱ ይመስለኛልና ትድናለህ፣ ድነህ ትነሳለህ። በጣም ውስጤ ጥሩ አይደለም። ልጆችሽን እንኳን የምታሳድጊበት እኮ የሆነ ነገር ባስተምርሽ ኖሮ። በዛን ሰዓት ስዕሎቹን ሲነኩበት አይደለም እኔ ልነካበት ልጆች ብሩሽ ሲያነሱ ሊያንቃቸው የሚነሳ ነው። አንድ ሰው ስዕሉን እንዲነካበት አይፈልግም። እና ስዕል ያና ወይኔ ባስለምድሽ ኖሮ እኮ አስትዬ በቃ ያ ነገር ጸጽቶታል እኛን አለማስተማሩ። በቃ እሺ አሁን እግዚአብሔር ቢለኝ ብድን አንቺንም ልጆቼንም አስተምራችኋለሁ ስዕል፣ ቢያንስ እኮ ዳቦ መግዣ እንኳን ታገኛላችሁ። ብቻ አንተ እግዚአብሔር ይማርህና ተነስ፣ ችግር የለም ለኛ ስዕል መልመድ። መጀመሪያ ነው ጥቁር አንበሳ ላይ እኔ ተስፋ የቆረጥኩት፣ ግን ያለችውንም ቀሪ ሰዓቱን አትሞትም በማለት ተስፋ ሰጠዋለሁ እንጂ እኔ እንደሚሞት እኮ መጀመሪያ ውስጥ ያውቆታል። እኔና እሱ 16 ዓመት ስንኖር እንዲህ ሆኖ አያውቅም፣ እንዲህ ታሞ አያውቅም። አሁን ግን በጣም ከቁጥጥሩ ውጪ ራሱን እየሳተ ስለሆነ ውስጤ ተጠራጥሯል። በቃ እየተዳከመ ሲሄድ ለአከራዬ ሳማክራቸው ለምን ያበሻ መድኃኒት አይጠጣም አሉኝ። ይሄ እኮ የወፍ በሽታ ይሆናል አሉኝ። አሁን እሳቸው ግራ ገባቸው። እየደከመ ሙሉ ሰውነቱ ያቀይ ሰውነቱ ብጫ እየሆነ ሲመጣ ይሄ ነገር የወፍ ሳይሆን አይቀርም፣ እናንተ ሌላ ትላላችሁ፣ ሐኪም ቤት ምናምን ትላላችሁ፣ ሐኪሙ ያላወቀው ምናልባት እኮ ይሄን ነገር ይሆናል። ይሄንን ደግሞ ሐኪሞች አያውቁም፣ ጉበት ነው የሚሉት አሉኝ። ደግሞ የሆኑ ሴትዮ መጡና መድኃኒተኛ ናቸው የሀበሻ መድኃኒት እና ይጠጣ ታያለሽ ይድናል። አይኑን ሁሉ ምናምን አዩት፣ ጥፍሩን አዩትና እንዲህ የሆነ ሰውዬ እኔ ጋ ነበረና እንዲህ ሆኖ ነው አንድ ሰውዬ እኔ ጋ የዳነው። ከዛ እሱ እኮ በጣም ደክሟል ስላቸው እንዴ ሬሳውን ነው የምታድነው ሴትየዋ አሉኝ። ለእህቱ ደወልኩላትና ከዛ እንደዚህ ተብሏልና ብናጠጣውስ አልኳት። በቃ የተቻለሽን ያህል ሞክሪለት፣ እኔ ግን ተስፋ ቆርጫለሁ አለችኝ። ከዛ በቃሽ አልኳትና ሴትየዋ ጋር በጣም ርቀት አለው ሄጄ ያነጋገርኳቸውና ጠዋት ሌሊት እንዲመጡ፣ ሌሊት መጥተው ነው የሚያጠጡት። ያው ሽንታቸውን ሳይሸኑ ምናምን መጥተው ነው የሚያጠጡትና መጡ። ውጡ አሉን። እኛን ሁላችንም ወጣን ከቤት ውስጥ ወጣንና ከዛ በበሶ የሆነ ነገር አድርገው አበሉት። በላላቸው 2-3 ጊዜ አጎረሱትና በላላቸው። ከዛ ይስራ በሩን ዝጉ እንዳትከፍቱ 7 ሰዓት ነው የምትከፍችለት ጠላ ይዘሽ አሉ። ድምፁ ጠፈት ሲለብኝ ከዛ አንኳኳለሁ። ስጠራው አቤት ይለኛል። አለህ ስለው አዎ አለሁኝ። ምንም አልሆንክም? ምንም አልሆንኩም ተኝቻለሁ ይላል። አሁን ጨነቀኝ። በቃ ገብቼ እስካየው ድረስ እኔ ዝም ብሎ ምን የሆነ ሌላም ሰው የሚያወራኝ ነው የመሰለኝ። ባዶ ቤት ውስጥ የሚሞት የሚሞት ነገር ነው የመሰለኝና ጨነቀኝ። 6 ሰዓት ላይ እኔ አልቻልኩም አልኳቸው ሴትየዋን፣ ከፍታለሁ አልኩኝ። ከዛ ምን አለ አሁን ለአንድ ሰዓት ተኩል ያህል ብትታገሽ ሲሉኝ እኔ ምንም ትዕግስት አጣሁኝ አልኩኝ። የሆነ ነገር ተጠማዞ የሚሞት ሬሳው የሚበላሽ ነው የሚመስለኝ አልኳቸው። በስመ አብ በጣም ችኩል ነሽ ግን አሉ። አሁን ሚድንም ቢሆን እኮ አንቺ እኮ ምንም መዳኛውን አልሰጠሽውም አሉ። ጣር ሲያጣጥረው ምናምን ሰው ሲፈልግ አጠገቡ እያለሁ ሰው አጥቶ ሲጨነቅ ነው የታየኝና ገባሁ። ስገባ በቃ ዝም ብሎ አየኝ። አይኑ እንደዛ ቢጫ እንደሆነ ነው፣ ያስፈራል። እንዴት ነው አሁን ስለው አይ እንደዚህ ልቤን እንቅ ያደረገኝ ነገር ትንሽ ወደ ታች ወርዶልኛልና በጣም ስቅታ፣ ምንም የማይቋረጥ ከቁጥጥሩ ውጭ ስቅታ። ከዛ ምንድን ነው ስላቸው ምን ይታወቃል፣ በዚህም ሊወጣለት ይችላል። እግዚአብሔር ያለውን ሁሉ ነገር አድርጌያለሁ፣ እንግዲህ ያቅሜን ከዚህ በላይ ምንም ማድረግ አልችልም። ካዳነው ያድነው፣ ካላዳነውም የራሱ ጉዳይ እንግዲህ አልኩና በቃ ዝም ብዬ አሁን ማየት ጀመርኩኝ። ከዛ መድኃኒቱን በጠጣሱ በሶስተኛው ቀን 10 ሰዓት ላይ ጮኸ። ከዛ ደነገጥኩኝና ምንድን ነው ምን ሆነ ነው የምትጣራው ስል እግሩ ተመዞ አልጋው ትርፍ ሆኖብኛል። ከዛ ምን ሆነ ነው ልትወድቅ እኮ ነው እግር እዚህ ድረስ መጣ ስለው በቃ እሺ ወደዛ አድርጊኝ ሰብስቢኝ አለ። እንደምንም ታግዬ ወደ ላይ አወጣሁትና ከዛ ምን ሆነ ነው ስለው ምን ሆንኩኝ አለ። አይ እከሌ ብለህ ትጣራ ነበረ ስለው ተጣራው እንዴ በቃ ቃዥ ይሆናል በቃ ተይኝ አለ። እሺ አልኩና ቁጭ አልኩኝ። አሁን በሶ በጥብጬ ልስጥህ ስለው አዎ አለ። ጠጣና ከዛ የተቃጠለ ደም ከአፉ ይተፋል። ቋቅ ሲለው የተጠበሰ ደም ነገር ነው ከአፉ ቡልቅ አድርጎት የሚያወጣውና በጨርቅ እቀበለዋለሁ። በቃ አሁን ዝም አለ። ያከራዩኝ የቤቱ ጌታ እንዴት ነው አሉና መጡና ሲያዩ ጊዜ ወይኔ የወሎት ካፉ ምን እንደሚወጣ አዩ አልኳቸው። ይህ ሰው የጉበቱን እየተፋው ነው እንዴ ያሉ ሲያዩ ደነገጡ። ከዛ በቃ ጠራርጊው ምንም አይደለም አሉ። አንዳንድ ጊዜም ሊወጣ ይችላል አሉና ሄደው ቤት ቁጭ አሉ እሳቸው። ልክ 5 ሰዓት አካባቢ ላይ ዛሬ ስንት ነው ቀን አለኝ። ሰኔ 27 ስለው ወንድሞቼ በዚህን ቀን ነው የሚሞቱት አለ። እንዴ የወንድሞችህን ሞትና ያንተ ምን አገናኘው ታዲያ? ወንድሞቼ ቢሞቱ በቃ በቀናቸው ነው። አይ ተይኝ በቃ ምናልባት 30ን ካለፍኩኝ እድን ይሆናል፣ 30ን ካላለፍኩኝ ግን እሞታለሁ አለ። አፍህ ሁል ጊዜ መዓት እንዳወራ ነው። በቃ አሁን በሶም በደንብ ጠጥተሃል አይደል? አጥሚት ልስራልህ አልኩት። ኩከር አጃ ይወዳልና አሙቂልኝ አለ። እዛ እያሞኩኝ ፊት ለፊቱ ላይ ጓዳ ነው እሱ የተኛው። በቃ የሆነ ነገር ሰውነቴን ከበደኝ። አሁን መጣሁና ሳየው ፊቱን ሽምቅቅቅቅ ሲያደርገው ጊዜ ጠራሁት። ስጠራ ዝም ይላል። አሁን እግሮቹን እየሰበሰበብኝ መጣ። እግሮቹን ሲሰበሰብ ዘረጋሁት። እግሩን ዘረጋውና እንደዚህ ያስኩት እናንትን እያለ ሲል አይኑን ፍጥጥጥ ሲያደርግብኝ ጊዜ በቃ ሳላስብ ጮኩኝ። ብቻዬን ነኝና እሪ ብዬ ስጮህ ትንሿ ልጅ መጣች። አፉ ላይ ሄዳ ድቅን አንገቱን ይዛ አለቅም። እኔ እሷን ለማላቀቅ ትግል፣ እዛ ሰውየው መጡ። እሷን ከእጄ ላይ ምንጭቅ አድርገው ወሰዱ። እላዩ ላይ ከተደፋችበት አንስተዋት ይዘዋት ሄዱ። እሱም አረፈ። እሱም ቤቴ ብሎ እኔም ትዳሬ ብዬ የያዝኩት የትዳርን ህይወት የኖርኩት 4 አመት ነበር። በቃ 12 አመት በጣም ችግር ውስጥ ያሳለፍነው ነው። እሱም ይበጠብጠኝ ነበረ፣ ሰላም ያሳጣኝ ነበረ። ግን ያቺ 4 አመት ነች ለኔና ለእሱ የትዳር ህይወት። ያቺ 12 አመቷ በመጣች ነበር ያልኩት። ያችን አመት ፈለግኳት። እንደዛ ተጣልተን እንደዛ ተጨቃጭቀን በተለያየን ነበረ። እንዲህ ሰው ሆኖ አሁን መኖር ሲጀምር ልጆቼ፣ ቤተሰቦቼ፣ ሚስቴ ብሎ ትዳሬም ብሎ ሲይዝ እንደዚህ አይነት ነገር ሲመጣበት ግን በጣም ነው ያዘንኩት። ደግሞ በዛን ሰዓት በማስታመመው ሰዓት ያለው አክብሮት፣ እሱ እኮ በጣም ነጭናጫ ነው።
እሱ ጨጓራውን አመመው ማለት እዚህ ቤት ሰው ምግብ አይበላም በቃ። አሁን ግን ያው ሁሉ ትቶ ጥሩ ጸባይ አምጥቶ ቤቴን ካለ ልጆቼን ካለ በኋላ ሞት ሲቀድመው በጣም ነው ያሰብኩት። እኔ ዳግም እንጃ እንደሱ አይነት ሰው የሚፈጠር አይመስለኝም። ቤተዘመዶች የመጣው አይደለም ያቺ እንጀራ እናቴም ናት የመጣችው። እና እንደዛ ስሆን እንደዛ ስነሳ ለሱ ለቅሶ ስነሳ ስቀመጥ ስጮህ በቃ እንዲዋደዱ ነበር ወይ የተባለው። ግን ይህን ታሪክ የሚያውቀው ነገር የለም። እኔና እሱ ብቻ ነን የምናውቀው። ያ ሴጣናምነቱ እዚያ ሐዋሳ ላይ ነበር የጣለው። እዛ ግን እኔ በቃ እንደዚህ ማለቅስለት ሁሉ አልመሰላቸውም ቤተሰቦች። እኔ ግን በጣም አምርሬ ነው ያሰብኩት። ሳስበው ሳስበው ራሱ በጣም ብቸኝነቴ እንትን ይለኛል፣ አዝናለሁ። ድሮ የምንሆናቸው ከእሱ ጋር የምንጣላቸው ነገር ነች። በፊቴ ላይ በቃ ያ ነገር እየመጣ ትዕግስት አጣሁኝ። በቃ ለዘመዶቹ ይደወል አሉኝና እሺ ይደወልላቸው፣ በቃ ቀጥታ ሞቷል ነው የምትሏቸው አልኩኝ። ምክንያቱም ታሞ አንድ እህቱ ብቻ ነች ከኔ ጋር የምትታገል እንጂ ማንም የመጣልኝ የለም። እሱም እንደዛ ሲሰቃይ ያ ሁሉ ዘመድ እያለው ማንም ዘመድ አልመጣለትምና ያ ውስጤን አሳምሞታል። ትልቅ ሆስፒታል ምናልባት ቢያስገቡት ኖሮ አንድ መላ ይታወቅለት ነበር፣ በሽታው ይታወቅለት ነበረ። አልጣሩለትም። በቃ ጆሮ ዳባ ልበስ ነው ያሉት ሁሉም ዘመዶቹ። ሞቷል እንበል፣ አዎ ሞቷል ብላችሁ ንገሩ። እነሱ አንድ ቀን ቢደነግጡ ምን አለበት አልኩኝ። ከዛ ቀጥታ ሞቷል ነው የተባለው። ለእህትየው ነው የተነገረው። በቃ እሷ እያበደች መጣች። ከዛ የዘመድ አይነት መጣ። በጣም የሚገርመኝ እኔ አላየሁም የሬሳ ሳጥን እንደዚህ አይነት የሬሳ ሳጥን፣ ያ የሬሳ ሳጥን ከእንደዛ አይነት የሬሳ ሳጥን ከሚመጣለት ምን ነው ምንድነው በሽታህ እና የሆነ ነገር እናደርገለት ይሄንን ሰውዬ ተባብረን እናሳክመው፣ ምናልባት እኮ ሊድንም ይችል ነበረ እኮ ሳይሉ ለስማቸው መጠሪያ የመጣው ሬሳ ሳጥን በቃ ያ አካባቢ ጉድ ነው ያለው። ይሄ ሁሉ ዘመድ አለው እንዴ? እንደዚህ አይነት ዘመድ አለው እንዴ? በቃ የመኪናቸው አይነት ተቆጠረ። በቃ ሞጆ ከተማ ላይ እኔ እነሱን ሳይ የሱ እንደዛ ተሰቃይቶ ከኔ ጋራ መሞት የነሱ በቃ የሀብታም ማአት መጠራቀሙ እኔ በጣም ነው የተሰማኝ። አስክሬኑ አደረ። በማግስቱ 6 ሰዓት ላይ ተቀበረ። ከተቀበረ በኋላ ሁሉም እንደውም ቀረባቸው ማለት ያው የአዲስ አበባ ሀብታም ዘመዶቹ ሞጆ ቀረባቸው። ወላይታ ቢሆን ኖሮ ላይመጡም ይችሉ ነበረ ምናልባት። እናትየውም መጥተዋል። በቃ ልክ ተቀብሮ ማታውኑ ነው ወደ የቤታቸው የሄዱት። የኔም ዘመዶች በሰለስቱ ሄዱ። በቃ ከሰለስት በኋላ ማንም ሰው የለም እኔ ጋ። ነገሩ እንኳን ሄዱልኝ ውስጤ ተጨንቋል። አሁን እኔ ብቻዬን ሆኜ ማልቀስ ነው የምፈልገው።